ሰላም የተከበራችሁ፣ እንኳን ደህና መጣችሁ። ያማረ ቪላ ቤት ብቻ ያልሆነ ምርጥ ቤትን አስተዋውቃችኋለሁ። አብራችሁ እንድትሆኑ ጋብዛችኋለሁ። አዳዲስ ከሆናችሁ ተወዳጁን subscribe አድርጉ፣ የደውል ምልክት ብትጫኑ ውብ ውብ የሆኑ ቤቶችን በምትፈልጉት ቦታ ልታገኙ ትችላላችሁ። ይህ የምትመለከቱት ያማረ ቪላ ቤት 284 ካሬ ስፋት ያለው ነው። Basement አለው። Basement ኡ 210 ስፋት ያለው ትልቅ መጋዘን ያለው ነው። እንዲሁም ሰርቪሱ G+2 ነው። ጠቅለል አድርገን ወደ ውስጥ ገባ እያልን እንመለከታለን። ይህን ያማረ ቤት ምን ያህል ዋጋ ያወጣል የሚለውንም እንደዛው እንመለከታለን። ከታች የምታዩት መስታወት ወደ basement ኡ የሚያሳይ ብርሃን ነው። Basement ኡ ይገርማችኋል። እንዲሁም ሰርቪስ ቤቱን ስታዩት ትገረማላችሁ። ወደ ዋናው ቤት እየገባን ነው። ሶስት መኪናን በደንብ ድልቅቅ አድርጎ ማቆም የሚችል space ያለው ነው። ትልልቅ ሶስት መኪናን ወይ አራት መኪናን ማቆም የሚችል space አለው። መጋዘኑን ከውጭ ሆኖ access ማድረግ ይቻላል። እየገባን በ detail የምንመለከተው ይሆናል። የምትመለከቱት እንግዲህ ቪላ ቤቱ ነው። እጅግ በጣም ቆንጆ ሆኖ የተሰራ ነው። የቀለሙ ስብጥር እጅግ በጣም ያምራል። መሬቱ ላይ ያለው የግራናይት አይነት እጅግ በጣም ቆንጆ ነው። ሳሎኑ ውበቱ እጅግ በጣም ውብ ተደርጎ የተሰራ ነው። ይህ ዋናው መግቢያ ነው። ዋናው መግቢያው ዋናው gate በእንጨት የተሰራ ነው። ወደ ሳሎኑ ስንገባ ሳሎኑ ደግሞ ኮርኒሱ በጣም ቆንጆ፣ ceiling ኡ እንደምታዩት ውበቱ እጅግ በጣም ያማረ ነው። የ color ኡ ፐርላቶ ይባላል። በነገራችን ላይ የግድግዳው የአቀባብ ስርዓት እጅግ በጣም ያምራል። ዘመናዊ። አሁን open kitchen ነው እያያችሁ ያላችሁት። Open kitchen ኑም እጅግ ቆንጆ ሆኖ የተሰራ ነው። የዳይኒንጉ፣ የሊቪንጉ እና የኦፕን ኪችኑ ስፔስ ሳሎኑ እጅግ በጣም ሰፋ ያለ ነው። ወለሉ ሴራሚክ ነው። እየጎበኘን እንሄዳለን። ውበት ያለው ቤት አጠቃላይ ስፋቱ 284 ስፋት ያለውን እንጎበኛለን። ይህ የምትመለከቱት ሁለት በር አለው። አንደኛው ወር corridor access ሁለቱንም የምታደርጉበት ነው። በጣም በውበትና በጥንቃቄ የተሰራ ቤት ነው። ምርጥ ቦታ ነው። ዓለም አየር ጤና አካባቢ የሚገኝ ቤት ነው። እንግዲህ ይህን ቆንጆ ቤት እያንዳንዱን እየገባችሁ እናንተም ትጎበኙታላችሁ። እኔም በመሃል በመሃል እየመጣው ስለ ቤቱ ሁኔታ አስረዳችኋለሁ። አሁን እየተመለከትን ያየነው በእርጋታ እንድትመለከቱት በማሰብ ነው። ሳሎን ላይ ያለነው open kitchen ኑ ነው። ጥራቱ ምን አይነት ነው? በ detail እያያችሁት ነው። ዘጌት ብዬ መለስና ስላለው ነገር በደንብ አስረዳችኋለሁ። ዋጋውንም እነግራችኋለሁ። አብራችሁኝ እስከ መጨረሻ እንድትሆኑ ፍቅር ባለበት አክብሮት ሁሌም እጋብዛችኋለሁ። ወደ ኮሪደር ላይ ነው የወጣነው። ኮሪደሩ እጅግ በጣም ውበት ባለው የቀለም ስብጥር እንዲሁም የጂፕሰም ዲዛይን አይነት በጣም ያምራል። ውበቱን እንደምትመለከቱ ነው የሚመስለው። ኮሪደር ነው ወደ ሰርቪስ የሚያስወጣ። እዚህ ያለሁበት ቦታ ደግሞ ዋናው መኝታ ክፍል ነው። ዋናው መኝታ ክፍል የ walk-in closet አለው። ዋናው መኝታ ክፍል ውስጥ ceiling ኡ የምትመለከቱት ነው የሚመስለው። በቀጥታ መኝታ ክፍል ውስጥ ቁምሳጥን አታገኙም። በር ከፍታችሁ ስትገቡ ነው ቁምሳጥን የምታገኙት። በነገራችን ላይ ንጽህና ቤቶቹ ብዙ ሰዎች የሚፈልጉትን አይነት facility ማግኘት እንዲችሉ የሚያስችላቸውን የ material አይነት ይመርጣሉ። ስለዚህ በዚህም ቤት ውስጥ የንጽህና መጠበቂያ አልተገጠመለትም። ምክንያቱም ሰዎች በራሳቸው ምርጫ እንዲሆን፣ ይሄ ቁም ሳጥኑ ነው እየተመለከታችሁ ያላችሁት። በራሳቸው ምርጫ እንዲሆን ታስቦ የሚፈልጉትን የንጽህና መጠበቂያ አይነት ቢፈልጉ ጃኩዚ ማድረግ ይችላሉ፣ ቢፈልጉ steam ማድረግ ይችላሉ፣ ቢፈልጉ እንዲሁም ንጽህና መጠበቂያውን የሚፈልጉትን አይነት style ያለውን የንጽህና መጠበቂያ እንዲያደርጉ የሚያስችል አድርጎ ክፍተት ነው የተተወለት። ስለዚህ አምጥቶ install መግጠም ብቻ ነው የሚያስፈልገው። እንጎበኛለን። እየሄድን ነው። 284 ካሬ ቆንጆ ቦታ፣ neighborhood ኡ ማለት ወይ ጎረቤቶቻችሁ በጠቅላላ ተመሳሳይ የኑሮ ዘይቤ ያላቸው አካባቢ ላይ ነው። ከፊት ለፊታችሁ 10 ሜትር ስፋት ያለው የኮብልስቶን መንገድ ነው ያለው። ውብ አካባቢ ነው ማለት አካባቢ እንግዲህ ነው ብዙ ሰው ዋጋ አውጥቶ ሊገዛ የሚችለው አካባቢው ነው። አካባቢው ደግሞ ያማረ ነው። ጉርብትናውም ያማረ ነው። መንገዱም ያማረ ነው። ጥሩ ቦታ ላይ ነው ይሄን ያገኛችሁት። ሰርቪሱ እንደነገርኳችሁ G+2 ነው። መኝታ ክፍሎች፣ kitchen ኖች፣ ይሄ መኝታ ክፍል የልጆች መኝታ ክፍል ዋናው ቪላ ቤት ላይ ነው እየጎበኛችሁ ያላችሁት። መኝታ ክፍሎች G+1 ኑ ላይ አሉ። እንዲሁም terrace ኡ ላይ ልብስ ማጠቢያ ሰፊ የሆነ terrace ነው። ከተማውን በደንብ ታዩበታላችሁ። ቆንጆ እይታ ያለው አቀማመጥ ላይ ነው ያለው ቤቱ ማለት ነው። በ detail እየገባን ስናይ እየጎበኘን ያለ ነው። እንግዲህ አሁን እየጎበኛችሁ ያላችሁት እዚሁ ቪላ ቤት ውስጥ ነው። መኝታ ክፍሎች ነው። ሁለተኛው መኝታ ክፍል ነው። ወጣ ብለን እንመለከታለን። ወጣ ብላችሁ ስታዩት ደግሞ kitchen፣ በጣም ያማረ kitchen አለ። የሴት ሳሎን አለ። እጅግ በጣም ሰፊ የሆነ mini ሳሎን የምትሉት ይሄ የምትመለከቱት ፊት ለፊታችሁ የምታዩት ማለት ነው። ቆንጆ የሆነ ሳሎን አለው። እንዲሁም ወደ kitchen ኑ ደግሞ እጅግ በጣም ሰፊ ነው። ንጽህና መጠበቂያ አለው። እታች basement አለው። Basement ኡን ጎብኝተን እንመለስና ከዛ በኋላ ሳሎኑን እንመለከታለን። በነገራችን ላይ የዚህ ቤት basement ኡ እጅግ በጣም በሚገርም ስፋት፣ ውበት እንዲሁም access ኡ ማለት ቀጥታ ከውጭ direct ወደዚህ basement መጋዘን ውስጥ መግባት ትችላላችሁ። ያንን ታስቦ የተሰራ ነው። እንደምትመለከቱት መጋዘኑ እጅግ በጣም ሰፊ ነው። ብርሃን access አለው። እዛ ጋር ደረጃ የምታዩት ወደ ውጭ ነው የሚያስወጣው። ቀጥታ አንድ ሰው ለምሳሌ ብታከራዩት office በዚህ በኩል አለ። 210 ካሬ ስፋት ያለው መጋዘን አለ። ብትፈልጉ ወርክሾፕ ልታደርጉ ትችላላችሁ። ብትፈልጉት መጋዘን ልታደርጉ ትችላላችሁ። የምትፈልጉትን አድርጋችሁ ነገር ግን ከእናንተ ኑሮ ጋር የማይገናኝ ነው ማለት ነው። እናንተ ላይ ነው የምትኖሩት። የሚሰራው ስራ ወይም መጋዘናችሁ ታች ነው መሆን የሚችለው። ይሄን በጣም ልዩ ያደርገዋል። ሙሉ ለሙሉ ግቢውን ብቻ መኪና የሚቆምበትን part ትቶ የ G+1 ቤቱን አጠቃሎ እንዳለ የ service ቤቱንም አጠቃሎ ሙሉ ለሙሉ ማለት ነው ቪላ ቤት ነው፣ መጋዘን ነው። የምትመለከቱት ነው የሚመስል መጋዘን ነው። እንግዲህ ዋጋውን በነግራችሁ እጅግ በጣም ደስ ይለኛል። እዚህ ቤት ውስጥ ሶስት ይሄ የምትመለከቱት office ኡ ነው። Office ኡን ትመለከቱታላችሁ። ወደ ላይ እንወጣና የሴት ሳሎኖቹን እንመለከታለን። የሴት ሳሎን ወይ ደግሞ mini ሳሎን ወይም TV room የምትፈልጉትን ስም ጠርታችሁት ቤታችሁ ልታደርጉት የምትችሉትን ነው። እንግዲህ መኝታ ክፍሎቹ ዋናው ላይ ሶስት መኝታ ክፍል አለ። Service ቤቱ ላይ G+3 ስለሆነ ሶስት መኝታ ክፍል ሌላ አለው። ሁለት ሳሎን አለ። ወደ አራት ንጽህና መጠበቂያ አለ። ከአራት በላይ መኪና ማቆም ይችላል። እጅግ ልዩ ሆኖ ነው የተሰራው። አጨራረሱ፣ የ kitchen ኑ material፣ የተገጣጠሙት ነገሮች ሁሉ ነገር ልዩ ናቸው። Terrace ኡ እጅግ በጣም ሰፊ ነው። ልብስ ማጠቢያ ቦታ አለው። ከዛ ባሻገር ልብስ ልትሰቅሉ ከፈለጋችሁ ልትሰቅሉበት ትችላላችሁ። አሊያም ደግሞ ዘና የምትሉበት space አለው። ዘና እንድትሉ ያግዛችኋል ማለት ነው። ይህን ሁሉ 284 ካሬ ስፋት ያለው ቦታ ላይ G+2 service ያለው፣ ከታች basement ኡ ደግሞ መጋዘን መሆን የሚችል እንዲሁም ቪላ ቤት ከላይ የተቀመጠለት። ይህን እንግዲህ ተደራድራችሁ የራሳችሁ እንድታደርጉት ጋበዝናችሁ። ጎረቤቱ፣ አካባቢው እጅግ በጣም ቆንጆ ነው። ስለነበረን ጊዜ አመሰግናችኋለሁ። እየተመለከታችሁ ያላችሁት ሳሎን ነው። ሁለተኛ ሳሎን ማለት ነው። እንደ family room ልታደርጉት የምትችሉት ወይ ደግሞ እንደ mini ሳሎን ወይም እንደ ሴት ሳሎን ልታደርጉት የምትችሉት ቆንጆ የሆነ ስፋት ያለው ቤት የራሳችሁ እንድታደርጉ ጋብዛችኋለሁ። እናንተ ትጎበኙታላችሁ፣ G+1 ትጎበኙታላችሁ፣ እንዲሁም kitchen ኦቹን ትጎበኙታላችሁ። እያንዳንዱን ነገር እንድጎበኙ ጋበዝኳችሁ። እኔ በዚሁ እሰናበታለሁ። ሰላምን ሁሉ ለእናንተ ተመኘው። መልካም ጊዜ። ሰላም።